ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ቤተሰብ እንዴት ናችሁ? አዲስ የሆናችሁ subscribe አድርጉኝ፣ ለእኔ በጣም ስለሚጠቅመኝ ነው። አሪፍ አሪፍ ነገሮችን ይዤ ለመምጣት ዝግጁ ነኝ። እንዲሁም ነባሮቹ like፣ share ስለምታደርጉልኝ ከልብ ነው የማመሰግነው ማለት ነው ቤተሰቦቼ። ዛሬ ማለት የፈለግኩት ቤተሰብ እኔ እውነት በቃ በጣም በቃ ግራ ምንስ ብዬ ላውራ፣ ግራ ተጋባሁኝ። ምንስ ብዬ ላውራ? ኢትዮጵያ ውስጥ የሚደረገው ነገር በጣም ግራ ያጋባል እኮ የእውነት። ከየት ነው የምንሆነው? ምን ላይ ነው ያለነው? ምን ውስጥ ነን ግን? እውነት በቃ መጭበርበር ብቻ፣ ውሸት ብቻ። እኔ እንጃ ምን ማለት እንዳለብኝ አላቅም። ሰሞኑን እንግዲህ አንድ እህታችን ሩሃማ ኢቢኤስ ላይ ቀርባ እንግዲህ የተናገረችውን ሁላችንም አይተናል። የኩላሊት በሽተኛ እንደነበረች አሁንም ሕክምናዋ ተስተካክሎላት በቀዶ ሕክምና እንግዲህ ፍቅረኛዋ አንድ እንኩላሊቱን ሰጥቷት ጤናማ እንደሆነች እና በጥሩ ሁኔታ ትገኛለች ማለት ነው። ይሄን ለማድረግ እንግዲህ ብዙዎቻችሁ ሰምተውታል። በማህበረሰቡ ብር በማዋጣት እንዲሁም በመኪና በመዞርና በመለመን ከዚህ ሁሉ ደርሳ ውጤታማ ሆና እንግዲህ ሕክምናውን አድርጋለች ማለት ነው። ያም አልፎ ጥቅም እንዳገኘችበት ስላወቀች በሌሎች ላይ እንግዲህ ህማማትን ታካሚዎችን በመያዝ በመኪና በመዞር ብር በመሰብሰብና አብዛኛውን ብር ለራሷ በማድረጓ እንግዲህ ብዙ የተለያዩ ነገሮች ወጥተዋል። እሷ ግን ያለችው ቲክቶከሮች 130 ፐርሰንቱን ይወስዳሉ ነው ብላ የተናገረችው። ባሏ እንግዲህ ያጋለጠው እንደውም እኔ ሳላቅ ሌላ ቦታ ሄዳ እንደለመነች ምናምን ሰው ነግሮኛል፣ ግን ከኔ ጋር ከተለያየም በኋላ ነው ብሎ እንግዲህ ይሄን ድርጊት መቶ ተናግሯል። ዛሬ ደግሞ እንግዲህ የእሷን የሚያውቋት እንደዚሁም የእንኩላሊት በሽተኞች የሚያውቋት ዛሬ መጥቶ የተናገረው እንግዲህ ለራሷ አይደለም ልትለምን የፈለገችው፣ እኔም የእንኩላሊት በሽተኛ ነኝ በአንተ ልለምንብህ ብላ ራሱ ጠይቃኝ ነበር። እኔ ግን ፈቃደኛ አይደለውም እና 20 ሺህም ለምነው 20 ሺህም አገኙ፣ 30,000 ብርም አገኙ፣ 10,000ም ተገኘ። ነገር ግን ለታካሚው ለበሽተኛው የሚሰጠው 2000 ብር፣ 2500 ብር ነው። ከዛ ውጭ ያለውን ግን ራሷ እንደምትወስድና እንደዚህ ሰብሳቢዎቹ ተካፍለው እንደሚወስዱት ነው እንግዲህ ዛሬ እየተነገረን ማለት ነው። በጣም ከባድ ነው። ይሄ በሽተኛው እንግዲህ መለመን አልፈለገም፣ እምቢ አላት። እኔ ብሆንም በእሷ ቦታ ብሆንም አላደርገውም ነው ያለ። ይቺ ልጅ እንግዲህ ሰዎቹን ለመርዳት ሳይሆን ራሷ ነች ተጠቃሚ የሆነችው ማለት ነው። ታዲያ በሽተኛው በቀን 2000 ብር ከተሰጠው እንዴት ነው ብር ሰብስቦ ለመታከሚያ የሚበቃው? እነሱ 20,000 ብሩን 10,000 ብሩን እነሱ ህይወታቸውን ለመቀየር የራሳቸውን ለማመቻቸት ያደርጋሉ። ታካሚው ግን ህመሙን እየተሰቃየ ብሩ እስከሚሞላለት ድረስ ይቆያል። በጎ ነገር ማድረግ ከፈለጉ ቢያንስ እነሱ ትንሹን percent ወስደውኝ እንኳን አብዛኛውን percent ለምን ታዲያ ለታካሚ ለበሽተኛ አይሰጡም? ጉድ እንግዲህ እኔ የምለው ሩሃማ በራስሽ ጊዜ ትልቅ ሚዲያ ላይ ቀርበሽ በራስሽ ጊዜ ይህን ያክል ውርደት ትከናነቢያለሽ። ደግሞ እኮ የገረመኝ የመልኳ ክፋት ራሱ እንዴት እንደማስ ሁሉ ነገር ነው የነሳሽ። እግዚአብሔር እውነት አንዳንዴ ይቅር በለኝ፣ ለዚህ አነጋገሬ ይቅር ይበለኝ። የእውነት ግን አንዳንድ ተናግረሽ ራስሽ አጥፍተሽ ሰው እንዲናገሩ ታደርጋላችሁ። እኔ መሳደብ አልፈልግም፣ መናገርም አልፈልግም። እኔ ራሴ እንኩላሊት በሽተኛ ነኝ ማለት በሽተኛ ነኝ። ህመሙን አውቀዋለሁ። እንደ እነሱ የከፋ ባይሆንም በጣም ህመም አለው። እግር ህመም በጣም ከባድ ነው ያለው ስሜቱ ማለት ነው። ነገር ግን ያ አይተሽው ህመሙን አይተሽው ስቃዩን አይተሽው ራስሽ በታካሚ ላይ እያጭበረበርሽ እውነት በጣም ራስ ወዳድ ነሽ እንጂ በጣም ራስ ወዳድ ሙሉ እንኩላሊት ከዛ ህመም ስቃይ ወጥቶሽ ባልሽን ከርተሽ ግዴታ ካለመንኩኝ ህዝቡን ካላጭበረበር ካልበለው ብለሽ ባልሽን ከርተሽ የወጣሽ አንቺ ህዝቡን የማጭበርበር ምንም አይነት ድፍረት አታጭም። በጣም ደፋር ነሽ ብዬ ነው የማስበው አንቺን። የእውነት እኔ በጣም ከባድ ነው። ሴቶች በዚህን ደረጃ ፍጥጥ ብላችሁ ራስ ወዳድ ሆነን መንጣት። አረ ሴቶች፣ አረ ሴቶች ምን ጉድ ነን ዘንድሮ! ደግሞ የሰው ሚስጥር የሴቶች ሚስጥር ነው እየወጣ ያለው በራሳችሁ ጊዜ። ከአሁን በፊት እንግዲህ ኬሃ የልጆች አባት እንግዲህ አባትነቱን አልተቀበለም ብላ መጣች። በራሷ መንገድ ይሄን ያደረገች በዜሮ መጣ። ድጋሚም ተደረገ ከህዝብ መሀል ዜሮ ሲመጣ ውርደት ሚዲያ ላይ ራሷን ሳተች። ውርደት ራሳችን አንጥተን ራሳችን ሴቶች ምን ጉድ ነን ሴቶች ብልሃት ናት ይባላል። ቆይ ምንድን ምን አይነት ትውልድ ነው እንደዚህ በፈጣጣጥነት እንደዚህ በድርቅነት መታችሁ ሰውን የምታዋርዱ? ኧረ ተው፣ ኧረ ተው ግን እውነት አሁን አንቺ መተሽ ህዝቡን ይቅርታ ማለት አለብሽ። ባልሽን እኔ ይቅርታ ማለት አለብሽ። ባልሽንም ደግሞ እንኩላሊቱን ራሱ ብትመልሽለት እኔ በጣም ደስተኛ ነኝ። የእውነት ነው የምላችሁ እንኩላሊቱን ብትመልሽለት ራሱ በጣም ነው ደስ የሚለኝ። አንቺ ስቃይ ነው የሚገባሽ። ድፍረትሽ ግን ድፍረትሽ በትርፍ ሰዓትሽ ጊዜ ካለሽ ሰውን ብታገዢ ብትተባበሪ መልካም ስራ ነው። አንቺ ግን ከዛ ስቃይ ድነሽ ወጥተሽ አሁንም ድጋሚ በታካሚ ላይ ያንን ስቃይ አይተሽ መለመንሽ በጣም ብልግና ነው። በጣም ብልግና ነው። ያንቺ ይሄ ማጭበርበርነት ነው እንጂ መልካም አስተሳሰብነት አይደለም። በጣም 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 ማጭበርበር ነው ይሄ የሚባለው። ምክንያቱም ጥቅመኛ እንደሆንሽ ስላወቅሽበት ነው። ምን ያክል ብር እንደሚገኝበት ስላወቅሽ ነው ህዝቡ ላይ እንደዚህ የምትጫወች። ማለት እስኪ ራሳችን ብቻ አንውደድ። ለምን ይህን ያክል ራስ ወዳድነት፣ ይህን ያክል ጥቅመኛ መሆን ለዚች አጭር ኑሮ? የእውነት ይሄ ማህበረሰቡን በጣም ነው ወደ ሌላ ነገር ያስቀየርሽው። ስለዚህ ወጥተሽ ህዝቡን ይቅርታ ማለት ይኖርብሻል ብዬ አስባለሁ። የኢትዮጵያ ህዝብ በጣም ተቸግሮ ምን ተብሎ ነው ያለው እና አንዳንዴ ምንም የሌለን ሲሆን ደግሞ ዝም ብለን አልፈን ስንሄድም ደግሞ ውስጣችን እረፍትም ሰላም አይሰጠንም እኮ። አንድ ሰው ስለ ማርያም ስለ ማርያም ብሎ ሲያልፈን የማርያምን ስም ጠርቶብን ዝም ብለን ማለፍ የማንፈልግ ሰዎችም አሉና ደግሞ እንደዚህ ታማሚ መስላችሁ የምትለምኑ፣ ሰውን የምታሸማቅቁ፣ አንድ ሰው መስጠት እየፈለገ ራሱ እኮ ሳይኖረው ሲቀረው በጣም ለሱ የማርያም ስም ተጠርቶበት ዝም ብሎ ሲያለፍ በጣም ነው የሚከብደው። ለምን ይሄን ያክል ህዝቡን ለምን ይሄን ያክል እናጭበረብራለን? ለምን እናሳቅቃለን? ለምን ይሄን ያክል ራስ ወዳድ እንሆናለን? ምክንያቱም ለምን አንቺ ታመሽ ታክመሻል፣ እግዚአብሔርሽን አመስግነሽ ድነሽ ቀዶ እንኩላሊት ተሰጥቶሽ ይህ ሁሉ እኮ የእግዚአብሔር ስጦታ ነው። ሰው ቢሰጥሽም ይህን መልካም ባል ይህን የመሰለ ቆንጆ ልጅ የሰጥሽ እግዚአብሔር ነው። እግዚአብሔርሽን አመስግነሽ ድነሽ ራሽን ጠብቀሽ ታክሲ ካለሽ ሚኒባስ እያለሽ ጭራሽ እኮ አሁን ሚስጥርሽ ወጣ። ሚኒባስ እያለሽ በሚኒባስሽ ሰርተሽ መኖር የምትችይ እኮ ነሽ። ልመና ውስጥ ምን አስገባሽ ያን ያክል ብር ለማግኘት? የእውነት ለምን ግን ለምን ጥሩ መሆን አቃተን? እግዚአብሔርን ለምንድን ነው ጥሩ መሆን የሚያቅተን? አንዳንዴ መጥፎ መጥፎ ነገር ብቻ የምናደርገው ለምንድን ነው? እና ብዙ የሚሰቃዩ ሰዎች አሉ። ህጻናት ጎዳና ላይ ይወጡ አሉ። ስንት ንብረቱ እየፈረሰበት ቤቱ እየፈረሰበት ስንት ህጻናት ከትምህርት ቤታቸው ያቋርጡ አሉ። እና አንዳንዴ ለምን ይሄን ሁሉ አናይም? ለምንድን ነው ከኛ በላይ ያሉትን ብቻ የምናየው? እኛ ከኛ በታች ያሉትን የሚሰቃዩትን፣ የሚራቡትን፣ የሚጠማቸውን ራሱ እኮ ማየት አለብን። ታሞ የሚሰቃዩት አሉ። ታካሚ ጠያቂ ያጣቸው ምን ያላቸው ሆስፒታል ማለት ነው። የእውነት እንኳን ታማችሁ ይቅርና ሰው ታሞባችሁ ሄዳችሁ ወይም ሰው ሊወልድ ሄዳችሁ አንድ ቀን ለማደር ራሱ በጣም ነው የሚጨንቀው፣ በጣም ነው የሚጨንቀው። እና ያን ስቃይን አይተሽ እንደዚህ ባታደርጊ እኔ መልካም ነው ብዬ አስባለሁ። ለሰው እምነት ነው ያሳጣሽው ለኢትዮጵያ ሕዝብ በጣም የሚያሳፍር ነገር ነው አሁን ኢትዮጵያ ውስጥ የሚደረገው በትልቅ ሚዲያ ይሄን ያክል ውርደት፣ ይሄን ያክል ስራ መስራት በጣም ብልግና ነው። እና እግዚአብሔር ከእንደዚህ አይነት ልቦናሽ እግዚአብሔር ያውጣሽ ማለት እፈልጋለሁ። እንደዚሁም የኢትዮጵያ ሕዝብ ይቅርታ ልትይ ይገባል።
አንደኛ የ social media ን ስም ነው ያጠፋሽ። ራስሽ እየለመንሽ፣ ራስሽ እያደረግሽ፣ ራስሽ እያጭበረበርሽ ደግሞ እኮ የ social media ቲክቶኮች 30% ኡ እነሱ ናቸው የሚወስዱት ማለትሽ። ቲክቶክ ትልቅ ስራ ነው የሚሰራው። የእውነት ብዙ ልጆች ቲክቶክስ የሚወስደው company ውም ነው ጭምር ነው የሚወስደው፣ ግዴታ ሰዎቹ ብቻ አይደሉም። እና ይህን ያክል ማድረግሽ፣ ይህን ያክል የራስሽን እንትን ብለሽ የሰውን ስም ማጥፋትሽ ትክክል ነው ብዬ አላስብም። ታማሚዎች የሆናችሁ ደግሞ እግዚአብሔር ጤናችሁን ይመልስላችሁ። በጎናችሁ አርፋችሁ የምትተኙበት፣ እንቅልፍ የምትተኙበት ያድርጋችሁ። ብዙ ሰው ይሰቃያል በእስር ቤት በተለያየ መንገድ እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። ጤናን የመሰለ ነገር የለም ማለት እፈልጋለሁ። የእውነት ነው የምላችሁ፣ ጤና በጣም ትልቅ ነገር ነው። ስንታመም እኛም ተቸግረን ቤተሰብንም አስቸግረን ነውና ሁላችንም እግዚአብሔር በሰላም በጤና ያኖረን፣ ከቤተሰብ አይለየን ማለት እፈልጋለሁ። እና ሩሃማ የኢትዮጵያ።